እስካሁን በእናንተ ነው ያሉት፣ በእናንተ ነው ያሉት። እናንተ ናችሁ እስካሁን ያላችሁ፣ እስካሁንም በእናንተ ነው ያለሁት።
ኢንስፔክተር ወንደሰን ታፈሰ ይባላል። አብሮ አደጋችን ነው።
ለ24 ዓመት ከሰራበት ፖሊስ ሰራዊት በህመም ምክንያት የአልጋ ቁራኛ ሆኗል።
ቤት ውስጥ ከዋለ 1 ዓመት ከ8 ወር ተቆጠረ።
ሁለቱም ኩላሊቶች ከጥቅም ውጪ ሆነዋል። አይኖቹ ማየት ተስኗቸዋል።
ውድ የኢትዮጵያ ሕዝብ ሆይ፣ እባካችሁን ይህን ወንድማችንን ተባብረን እንርዳው።
ኢንስፔክተር ወንደሰን ታፈሰ እባላለሁ። በፖሊስነት ለ24 ዓመት ያገለገልኩ ሲሆን አሁን ግን በ dialysis ይኸው በኩላሊትና እንደውም አይኔንም ታምሜ እይታዬም ተጋርዶ በ dialysis ሕክምና ውስጥ ነው የምገኘው። በወር ለ28 ሺህ ብር፣ በሳምንት 7 ሺህ ብር ከትራንስፖርት ውጪ በአሜን ሆስፒታል ውስጥ እየከፈልኩ ሕክምና እያደረግኩ ነው የምገኘው። አሁን ግን አቅምም አንሶኝ ይኸው ምንም ማድረግ አቅቶኛል። ይኸው ለሰፊው ሕዝብ እንደው እንዲተባበረኝ ነው። እኔ ምንም አልቻልኩም። ምንም ከአቅም በላይ ሆኖብኛል። የማደርገው ነገር ነው የጠፋኝ። ስጋዬ ብቻ ነው የቀረው። መንፈሴም አካሌም ደክሟል። የማደርገው ጥፍት ነው ያለኝ። እባካችሁ ተባበሩኝ። እኔ ምንም የማደርገው ነገር አቅቶኛል። ፖሊስ ሆስፒታል ሕክምና ያደርግልኛል። ሕክምና የሚያደርገው ግን ፖሊስ ሆስፒታል dialysis የሚያደርግበት የለውም። ፖሊስ ሆስፒታል ሌላ ነገር ነው የሚረዳኝ። ስኳር በሽተኛ ነኝ። Dialysis በወር 28 ሺህ ብር ነው የምከፍለው ከትራንስፖርት ውጭ። Dialysis የማደርገው 28 ሺህ ብር ነው። እናንተ ወገኖቼ እርዱኝ ነው የምለው። የስልክ ቁጥሬ 0912 20 27 43 ነው። የባንክ አካውንቴ 10312 99 989 ነው። የልደታ ህዝብ እስካሁን በእናንተ ነው ያሉት፣ በእናንተ ነው ያሉት። እናንተ ናችሁ እስካሁን ያላችሁ፣ እስካሁንም በእናንተ ነው ያለሁትና አሁንም የእናንተ ጤና፣ የእናንተ ድጋፍ አለኝ።
በሀገር ውስጥም በውጭም የምትገኙ ኢትዮጵያውያን፣ ኢንስፔክተር ወንደሰን ታፈሰ ይባላል። አብሮ አደጋችን ነው። ፖሊስ ቤት ለ24 ዓመት አገልግሏል። በአሁኑ ሰዓት ደግሞ በኩላሊትና አይኑ እምቢ ብሏል። ዓመት ከ8 ወር ሆኖታል። ይህ ወጣት አብሮ አደጋችን ትላንት ከኛ ጋር ይሮጥ የነበረ ወንድማችን ነው። ዛሬ ግን ሁሉ ነገሩ ተይዟል። በሀገርም በውጭም ያላችሁ ኢትዮጵያውያን የእርዳታ እጃችሁን ዘርግታችሁ ይህንን ወንድማችንን እናድነው። ለምታረጉልን ለምትሰጡን ሁሉ እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ እንላለን።
ውድ ኢትዮጵያውያኖች፣ በሀገር ውስጥም በውጭም የምትገኙ አንድ አሳሳቢና አስቸኳይ ዜና ይዘን መጥተናል። ይኸውም ኢንስፔክተር ወንደሰን ታፈሰ ለ24 ዓመት ከሰራበት ፖሊስ ሰራዊት በህመም ምክንያት የአልጋ ቁራኛ ሆኗል። 1 ዓመት ከ8 ወር dialysis እያደረገ ይገኛል። ስለዚህ ሁላችሁንም የምታውቁት እንዲሁም የማታውቁት ደጋግ ኢትዮጵያውያን ቅን ልቦና ያላችሁ ታች በሚገኘው አካውንት እርዳታችሁን እንድትለግሱን ከወዲሁ ጥሪ እናቀርባለን። በመስጠት የከሰረ የለምና ፈጣሪ ያክብራችሁ።
በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን፣ ቀደም ሲል ወንድሞቼ እንደተናገሩት ይህ ወንድማችን ወንደሰን ታፈሰ ለ24 ዓመት ያህል በፖሊስ ሰራዊት ውስጥ በቅንነት በታማኝነት ሲያገለግል የነበረ፣ ለሌሎች ሰዎች የመፍትሄ አካል ሆኖ ያጡትን የተቸገሩትን በመደገፍ በማገዝ የሚታወቅ ወንድማችን ነበር። ዛሬ ግን የጊዜ ጉዳይ የእድል ጉዳይ ሆኖ ቤት ውስጥ ከዋለ 1 ዓመት ከ8 ወር ተቆጠረ። በወር 28 ሺህ ብር ያወጣል ለዲያሊሲስ። የስኳር ታማሚ ነው። የዛ በሽታ ተጽዕኖ አይኑን ሸፍኖታል። ተደራራቢ የሆነ ችግር ውስጥ ነው ያለው ወንድማችን። ሁልጊዜ የወደቁትን የምታነሱ፣ የተራቡትን የምታበሉ፣ የታረዙትን የምታለብሱ ደጋግ ኢትዮጵያውያን፣ ከተረፋችሁ ሳይሆን ካላችሁ ላይ የምታካፍሉ ደጋግ ኢትዮጵያውያን፣ ትላንት በብዙ ችግሮቻችን ፊት ለፊታችሁ ቆመን የመፍትሄ አካል ሆናችሁናል።
ዛሬም ከእግዚአብሔር በታች ይሄንን ሰው ቆሞ እንዲሄድ ማድረግ የምንችለው እኛ በመሆናችን ያላችሁን ያላችሁን አነሰም በዛም ሳትሉ እዚህ ስር በተጻፈው account የምትችሉትን አግዙት። በተረፈ እናቶች አባቶችም በጸሎት አግዙት። ስለምታደርጉልን ነገር ሁሉ እግዚአብሔር ይስጥልን፣ እሱንም ጨርሶ ይማርልን። እናመሰግናለን።
ውድ የኢትዮጵያ ሕዝብ ሆይ፣ እባካችሁን ይህን ወንድማችንን ተባብረን እንርዳው። ማንም ይረዳው የለምና እናንተውን ሁላችሁም የኢትዮጵያ ሕዝብ በመላው ዓለም ያላችሁ ሁላችሁም ተባብራችሁ ይህን ወንድማችንን እንርዳው። ለምታደርጉልን ትብብር በእግዚአብሔር ስም እናመሰግናለን።
እሺ፣ ልጃችንም ነው። እኔ እዚህ ግቢ ስመጣ ጸልይ ነው ይሄ ልጅ በእውነቱ። አሁን ደግሞ ሁላችንም እያለቀሰ እያሳዘነን ያለው። ኢትዮጵያ ሕዝብ ይረዳልን፣ ደስ ይላል። ሁላችንም ተባበረው፣ ይሄ ልጅ ያድነው። ሕፃን ነው፣ ገና ልጅ ነው፣ ሮጦ አልጠገበ ነው እንደዚህ ሆኖ የቀረው። ሁላችንም እያዘን እያሰብን ያለ ነው፣ ግን አልሳካልንም። ሁላችንም እያዘን ያለ ነው። ያሳዝና በጣም። እሱ ቅዱስ ገብርኤል ለተቀኑ እሱ ያስበው፣ መዳኛውን ያምራው ያንጣለት።
ሰላም ሰላም፣ እንዴት ናችሁ? ውድ የማህበራዊ ድረገጽ ተከታታዮች እንዲሁም የነባ ቲዩብ ተከታታዮች በሙሉ፣ እንግዲህ ያው ዛሬም በድጋሚ ለእናንተ ለደጋጎች ሰዎች ምን እንደምል አላቅም። እውነቴን ነው። በዚህ 2 ወር ውስጥ ብቻ ከእግዚአብሔር ጋር ከእናንተ ከደጋግ ሰዎች ጋር ብዙ ሰዎች ረድተናል፣ አሳክመናል። የልብ ህሙማንንም ረድተናል፣ አሳክመናል። እግዚአብሔር ይስጥልኝ እላለሁ መጀመሪያ። አሁን ደግሞ ይሄ ምስሉ ላይ የምታዩት ወንድማችን የቀድሞ የአዲስ አበባ ፖሊስ አባል ኢንስፔክተር ነው። ሁለቱም ኩላሊቶች ከጥቅም ውጭ ሆነዋል። በዛ ላይ ደግሞ በእንቅርት ላይ ጆሮ ደግፍ ደግሞ ሁለቱም አይኖቹ ማየት ተስኗቸዋል። ይሄም አይኖቹ ደግሞ ችግር ያመጡት እንግዲህ በስኳር በሽታ ሁለቱንም አይኑን አጥቷል። እና ውድ ደጋግ ኢትዮጵያውያኖች በሀገር ውስጥም በውጭም ያላችሁ እባካችሁ ለዚህ ለወንድማችን አሁንም እንድረስለት እላለሁ። እውነቴን በጣም የሚያሳዝን ሰው ነው። ብቻውን አንድ ቤት ውስጥ ተቆራምቶ እንግዲህ አይኑ አያይ፣ ሁለቱም ኩላሊት fail አድርጓል። ስለዚህ እባካችሁ አሁንም በድጋሚ ነው የምናስቸግራችሁ። በውጭም ሀገር ውስጥ ያሉ ደጋግ ኢትዮጵያውያኖች ይሄንን ወንድማችን እንድትረዱ ስል በእግዚአብሔር ስም እጠይቃለሁ። ሌላው አሁንም ድጋሚ የምናገረው መርዳት የማትችሉ ሰዎች ደግሞ በጸሎታችሁና ይሄንን ቪዲዮ share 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 እያደረጋችሁ መርዳት የሚችሉ ደጋግ ኢትዮጵያውያኖች አሉ። ለእነሱ share አድርጉላ ይድረስላቸው። አመሰግናለሁ። እግዚአብሔር ይስጥልኝ።